አባቶቻችን በደማቸው ሀገራችንን በነጻነት ቢያቆዩም አሁንም ኢትዮጵያን በሉዓላዊነት ለማስቀጠል የደም ዋጋ ቢከፈል በላብ ወይም በስራ ግን ማስቀጠል ባለመቻሉ አሁንም የተለያዩ ሀገራት ኢትዮጵያን በእጅ አዙር ለመግዛት እየሞከሩ ነው። በመሆኑም በደም በነጻነት የተቀበልናትን ሀገር በላባችን ደግሞ ነጻነቷን ማስቀጠል ይገባናል ሲሉ በኢኮኖሚ ጉዳዮች ላይ ውይይት ያደረጉት የብልጽግና ፓርቲ ስራ አስፈጻሚ አባላት ገልጸዋል።
የደም ዋጋ የከፈሉላትን ያክል የላብ ዋጋ በተገቢው ሁኔታ ቢከፍሉላትና በዛ ልክ ዋጋ ከፍለው እሱም ሌላ ጦርነት ነው ብለው ቢሰሩ በብዙ መንገድ የተለያዩ ታሪካዊ ጠላቶቻችን፣ የውጪ ኃይላት ኢትዮጵያ ላይ በየጊዜው የጦርነት የኢኮኖሚ ጦርነት እየከፈቱ ኢትዮጵያን እጅ ጠምዝዘው በሌላ በኩል ነጻነቷን የመዳፈር፣ ሉዓላዊነቷን የመዳፈር፣ የፖሊሲ ነጻነቷን የመክፈፍ ሂደትን አይሄዱም ነበረ።
ከውስጥም ከውጭ ወራሪ ኃይል በደም ያስከበርነው ነጻነት፣ በደም ያስከበርነው ክብር፣ አሁን ደግሞ በላብ ማለት በኢኮኖሚ እንዴት በተሻለ ሁኔታ በተጠናከረ ሁኔታ በማስቀጠል የኢኮኖሚ ስራዎች እንዴት እናስቀጥል ነው ትልቁ ውይይታችን።
ሀገር የምትጸራው የምትቀጥለው በደም ነው። ይሄን የደም ዋጋ ግን በላብ ጨምረን ምርታማነትና ልማትን አጠናክረን ሀገርን አንድነት፣ የሀገርን ክብር፣ የሀገርን ብልጽግና ማረጋገጥ አለብን የሚል መነሻ ያለው ነው።
አሁን የተጀመሩት ኢኮኖሚያዊ ለውጦች በተለይ በግብርናው ዘርፍ እየታዩ ያሉ ስራዎች ተጠናክረው የሚቀጥሉ እንደሆነና በቀጣይ ራስን በምግብ ከመቻል ባለፈ ወደ ውጭ በመላክም ጠንካራ ኢኮኖሚ መገንባት የሚያስችል አቅም እየተፈጠረ እንደሆነም ነው ያነሱት።
አዳዲስ initiative ኦችም ተጨምሮ በአገር አቀፍ ደረጃ ወይም በየአካባቢው ያሉትን potential ኦች ግንዛቤ ውስጥ ያስገባ ከፍተኛ የሆነ ርብርብ ተደርጎ ስንዴም ከ domestic ወይ ደግሞ ለአገራችን ብቻ ሳይሆን ለውጭ ገበያም ጭምር ለማቅረብ ከፍተኛ እንቅስቃሴ እየተደረገ ነው ያለው።
ሀገር ውስጥ ፍጆታ ባለፈ በአንድ በኩል ከውጭ በአመት እስከ 1 ቢሊዮን ዶላር ድረስ ስንዴ እናስገባለን። ይህን አሁን ማስቀረት ተችሏል። ይሄ ቀላል አይደለም። በሌላ በኩል ያንን አስቀርተን ከኛ ጋር ደግሞ በዚህ አሁን በጀት አመት እኛ እስከ 15 ሚሊዮን እስከ 20 ሚሊዮን ኩንታል ወደ ውጭ መላክ የሚያስችል አቅም እየተፈጠረ ነው። ከዛም በላይም ነው። ግን የሀገር ውስጥ ፍጆታችን መጀመሪያ ማሟላት አለብን።
ወደ ውጭ በሚላከው ምርት የሚመጣውን የውጭ ምንዛሬ መልሶ ጥቅም ላይ በመዋል ዘርፉን በመደገፍ ምርትና ምርታማነትን በመጨመር አሁን የተፈጠረውን የኑሮ ውድነት ለመቀነስም በቀጣይ እንደሚሰሩ ተናግረዋል።
ወደ ውጭ የሚላከው ትርፍ ለማግኘት አይደለም። የውጭ ምንዛሪ አግኝተን የግብርናውን ሴክተር ሊያዘምኑ የሚችሉ ቴክኖሎጂዎቹን፣ ማሽነሪዎቹን፣ ግብአቶቹን እንደነ ማዳበሪያ አይነት ከውጭ የምናስገባቸውን፣ እንደነ ማሽነሪ አይነት ከውጭ የምናስገባቸውን እንድናስገባ እድል ይፈጥራል።
ኑሮ ውድነት ላይም እንዴት manage ማድረግ ያለብን፣ አሁን የደረሰበት ደረጃ በሚቀጥለው 2015 ላይ ዝቅ ማድረግ አለብን። የኑሮ ውድነት ህዝቡን በተለያየ መንገድ ወደ ምርት እንዲገባ፣ አቅርቦትም ከውጭ ከማስገባት ውስጥ መተካት ያስፈልጋል የሚል approach ይዘን እየተሰራበት ነው ያለው።
የኢኮኖሚው ዘርፍ ውጊያ የደም ዋጋን ሳይሆን ጠንክሮ መስራትን በመሆኑ የሚጠይቀው አንድነትን በማጠናከር የስራ ዕድሎችን መፍጠርና ከድህነትና ከብጥብጥ በመውጣት ነፃ ሀገርን በላባችን መገንባት ይጠበቅብናልን ብለዋል።
መድከምን ይጠይቃል። መጣርን እንቅልፍን መቀነስ ይጠይቃል። ሌት ተቀን መስራት፣ ህብረተሰቡን በዛ ደረጃ ማነቃቃትና መምራትን ይጠይቃል። ከሌብነት እጅ መሰብሰብን ይጠይቃል። በዛ ልክ ይሄም ሌላ የጦርነት አውድ ነው። መዋጋት አለብን። ኢትዮጵያ በኢኮኖሚ transform መሆን መቻል አለባት።
ዜጎች፣ ወጣቶች ነገ ለመማርም ስራ ለማግኘትም ተስፋ ሲኖራቸው ነው። ይህን ተስፋ የሚሰጣቸው ልማት ሲቀጥል ነው። ስለዚህ ይህን ልማት የሚያስቀጥል ስራ እየሰራን መሆኑን ቅድም የጠቀስኳቸው በግብርናውም በማኑፋክቸሪንግም እና የተጀመሩ የማዕድንና የቱሪስት እንቅስቃሴዎች በጣም ተስፋ ሰጭ ናቸው ማለት ነው።
ከድህነት፣ ከብጥብጥ፣ በእጅ አዙር ቅኝ ግዛት ውስጥ ከመግባት ነጻ የሆነች አገር ከመፍጠር አንጻር ትልቁ ስራችን ኢኮኖሚ ላይ ነው።